ሰላም፣ እንዴት ናችሁ? የ Inspire አበሻ ቤተሰቦች ደህና ናችሁ ወይ? አይኒ ነኝ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት እንግዲህ ላወራችሁ ያሰብኩት ነገር በጣም በስራ የተጠመዳችሁ ወላጆች፣ እጅግ በጣም busy ነን፣ ጊዜ የለንም ለልጆቻችን የምትሉ ወላጆች በአጠቃላይ ልጆቻችሁ አደጋ ላይ ናቸው። እና I know ጥሩ መልእክት አይደለም፣ ግን እኔ ካልነገርኳችሁ ማን ይነግራችኋል? በጣም ብዙ ጊዜ ያው እያየው ያለሁት ነገር ነው። ወላጆች በተለያየ ነገር ገንዘብ ለመስራት የሚሆን፣ ከጓደኛ ጋር ጊዜ ለማጥፋት የሚሆን፣ ወይም ራሳቸው ሲሰለቻቸው የሚሆን ምን ብቻ ለልጆቻቸው ጊዜ ባለመስጠት ራሳቸውን busy እያደረጉ ጊዜያቸውን የሚያጠፉት ከልጆቻቸው ውጪ ይሆናል ማለት ነው። እና እጅግ በጣም ልጆቻችሁ አደጋ ላይ ናቸው ስል ምን ለማለት ፈልጌ ነው? ልጆቻችን expiry date አላቸው፣ እኛ influence የምናደርግበት ማለት ነው። ዝም ብለው anytime ልጆቻችን ናቸው ብለን እንደፈለገን ልንቀርጻቸው አንችልም። እና ብዙ ጊዜ የሚሰጥ ምሳሌ ምን አለ? ዛፍ በሚያድግ ሰዓት ከስር ከስር እየተኮተኮተ፣ ጠመም ሊል ሲል እየተመለሰ እያስተካከልነው፣ መደገፊያ ምንም እየተደረገለት ካላደገ እና ዝም ብለን ከተውነው ከተጣመመ ተጣሞ በዛው ነው የሚቀረው። እና የተጣመመ ዛፍ ደግሞ ለብዙ ቁም ነገር አይበቃም አይደለ? ብዙ ጊዜ ለማገዶ ነው የሚያደርጉት። እና ልክ እንደዛ ሁሉ ልጆቻችንን በስርዓት ካላሳደግናቸው ለጥፋት ነው ማለት ነው የምናሳድጋቸው፣ ለመልካም ህይወት ለመልካም ኑሮ አይደለም ማለት ነው። እና I know እውነት ለመናገር ብዙ ጊዜ ስለ ልጆቻችን ያን ማሰብ አንፈልግም። ሁሌም እኔ በጣም ጎበዝ parent ነኝ፣ ጎበዝ ወላጅ ነኝ ብለን ነው ራሳችንን የምናስበው። ስለዚህ ደካማ ጎናችን ላይታየን ይችላል። ግን እንድናይ ፈለግኩኝ፣ እንድንመለከት፣ እንድናስተውል፣ ቆም እንድንል ነው። Conscious parenting የሚባል ነገር አለ። ማለት conscious ስንል በንቃተ ህሊና ማለት ነው። ነቃ ብለን ነገሮችን እየተመለከትን፣ እያስተዋልን፣ እያየን ትክክል ነኝ፣ አጥፍቻለሁ፣ ይሄ እንዴት ነው፣ ልጄ አመለካከቷ ምንድን ነው፣ ጸባዩ እንዴት ነው ተቀይሯል፣ አነጋገሯስ ለምንድን ነው ይሄ ነገር የሆነው፣ ሁሉን ነገር እንደ ድሮ መታ ትነግረኛለች ወይ ምናምን ብለን ቆም ብለን ካላስተዋልን ልጆቻችን ያመልጡናል ልላችሁ ፈልጌ ነው። Expiry date ያልኩት ማለት forever ወይም ሁል ጊዜም ልጆቻችንን እንደፈለገን influence ማድረግ አንችልም። የሆነ ጊዜ ላይ የማይሰሙን ዘመንና ጊዜ ይመጣል። በተለይ በተለይ ያ ግንኙነት ከሌለ ማለት ነው፣ ከልጅነታቸው አብረን በመተባበር ካላሳደግናቸው። እና ከልጆቻችን ጋር ማጥፋት ያለብን ጊዜ ብዛት ያለው ጊዜ ማጥፋት አለብን። ጥራት ያለው ጊዜ ማጥፋት አለብን። ትንሽ እያሉ ብዛት ያስፈልጋል። ብዙ ጊዜ ከነሱ ጋር ነው መሆን ያለብን። ከፍ እያሉ ሲመጡ፣ independent እየሆኑ ሲመጡ፣ ራሳቸውን ችለው ነገሮችን በራሳቸው መስራት ሲጀምሩ ጥራት ያለው ጊዜ ከነሱ ጋር እያሳለፍን፣ ሲፈልጉን ብቻ እያደረግን፣ ባይፈልጉንም እንኳን ከኛ በጣም እየራቁብን እንዳይሄዱ የተወሰነ ጊዜ ደግሞ ስርዓት ባለው መልኩ ከልጆቻችን ጋር ጊዜ ማጥፋት አለብን ማለት ነው። እና ልጆቻችን ጉዳት ላይ ናቸው ስል ምን ለማለት ፈልጌ ነው? ብዙ ነገር ነው፣ እንዴት እንደምገልጽላችሁ አላቅም። ለምሳሌ ትንንሽ እያሉ emotionally like ስሜታቸው፣ ማንነታቸው፣ ስለ ራሳቸው የሚሰጡት ግምት፣ ራሳቸውን የሚያዩበት መነጽር በአጠቃላይ የሚሰራው እኛ በምናያቸው አይን ነው። ብዙ ጊዜ ሲባል ሰምታችኋል። ወላጆች፣ I mean ልጆች ራሳቸውን የሚያዩት ወላጆቻቸው በሚያዩቸው አይን ነው። ስለዚህ እኛ አጠገባቸው ከሌለን፣ ካልተንከባከብናቸው፣ ፍቅር ካልሰጠናቸው፣ አጠገባቸው ሆነን ነገሮችን ካላየን እያጣናቸው ነው የምንመጣው ማለት ነው። በራስ መተማመን አይኖራቸውም። ያው ብዙ ጊዜ ታውቃላችሁ በራስ መተማመን የሌለው ልጅ በጣም አደጋ ላይ እንደሆነ፣ ለብዙ ችግርና ጉዳት እንደሚጋለጥ፣ ሰው ያለውን ሁሉ እንደሚሰማ፣ ሰው እንደፈለገው influence እንደሚያደርገው፣ ለቁም ነገር እንደማይበቃ፣ ህይወቱ በአጠቃላይ ጉዳት ላይ ነው የሚሆነው። ራሱን የማያከብር፣ በራስ መተማመን የሌለው፣ ለራሱ ጥሩ ግምት የማይሰጥ ልጅ ማለት ነው። እና ያ ደግሞ የሚመጣው እኛ ልጆቻችንን neglect ስናደርጋቸው፣ በአግባብ ልጆቻችንን ጊዜ ሳንሰጣቸው ስንቀር ነው ማለት ነው። እና መስራት አለብን የምትሉ ወላጆች ልትኖሩ ትችላላችሁ። እውነት ለመናገር ውሳኔው ሁሌም የእናንተ ነው።
ሁል ጊዜ ለሁሉም ሰው ይቀለዋል ብዬ አላስብም። ስራውን ትቶ ከልጆቹ ጋር መሆን ቢቻል አማራጩ እሱ ነው፣ ቅድሚያ የሚሰጠው አማራጭ ማለት ነው። በተለይ በተለይ ልጆቹ ደግሞ በጣም young እያሉ፣ ትንንሽ እያሉ፣ እስከ 5 ዓመት፣ እስከ 6 ዓመት አብረናቸው ብንሆን ጥሩ ነው። ግን ትምህርት ቤት መሄድ ከጀመሩ በኋላ ደግሞ ከትምህርት ቤት ሲወጡ አብረናቸው ብንሆን ጥሩ ነው። ከትምህርት ቤት ውጭ ያለውን ጊዜ እኛ ወላጆቻቸው አብረናቸው ብንሆን ማለት ነው። Single mom ልትኖሩ ትችላላችሁ፣ ወይም single dad፣ የግድ መስራት ያለባችሁ። በእንደዚህ አይነት situation ላይ አማራጭ ሲጠፋ የግድ አሳዳጊ ሊኖር ይችላል አብሯቸው የሚሆን። ግን አሳዳጊዎቻቸውን መምረጥ፣ almost በቃ እናትን የሚተካ አባትን የሚተካ እንደሌለ ሁላችንም እናውቃለን። ግን አሳዳጊዎቻቸው ከልጆቻችን ጋር ብዙ ጊዜ የሚያጠፉት ሰዎች እኛ የምንፈልጋቸው፣ ስናይ ስንመለከት ጥሩ ትምህርት ይማሩባቸዋል ብለን የምናስባቸው ሰዎች መሆን አለባቸው። ግን ባልና ሚስት ከሆንና ባል ገቢ ካለው እናት ከልጆቿ ጋር የማትሆንበት ምንም ምክንያት የለም። ወይም ግማሽ ቀን እየሰራች ብዙን ጊዜ ከልጆቿ ጋር እንድታጠፋ ማድረግ ይቻላል። እና እንደኔ እንደኔ ማለት ነው ማንኛውንም አይነት መስዋዕትነት ከፍለን እናት ናት ከልጆቿ ጋር መሆን ያለባት። ምናልባት ትልልቅ ልጆች ከሆኑ ከአባትም ጋር መቆየት ይችላሉ፣ አባት okay ከሆነ ማለት ነው። አንዳንድ አባቶች ከልጆቻቸው ጋር በጣም ብዙ ጊዜ ማጥፋት enjoy የሚያደርጉ አሉ። ይዘዋቸው ይወጣሉ፣ ያዝናኗቸዋል። ከዛ ደግሞ አባት ደግሞ በራሱ ጊዜ ደግሞ የራሱን ስራም እየሰራም እንደዛ ማድረግ ይቻላል እና flexible መሆን ይቻላል። ባልና ሚስት ተመካክራችሁ የትኛው ነው የሚመቸን ለእኛ ቤት፣ የትኛው ነው ጥሩ ብላችሁ መወሰን ትችላላችሁ። እሱ ችግር የለውም። ግን በተለይ ትንሽ እያሉ ግን እናት ናት የምታስፈልገው ብዬ አምናለሁኝ ከልጆቿ ጋር ማለት ነው። ሌላው አቅም እያላችሁ ግን አይ እኔ profession ኤን መተው አልፈልግም፣ እኔ ያለ ስራ ቤት መዋል አልችልም፣ እንደዛ አይነት ነገር ስሰማ እንዴት እንደማዝን ልነግራችሁ አልችልም። ምንድነው መሰላችሁ እንዲህ አይነት ነገር የሚያሳዝነኝ? ብዙ ጊዜ ከልጆቻችን ጋር ያሳለፍነው ነገር ነው ትዝታ ሆኖ ልጆቻችን የሚያወሩት በኋላ ማለት ነው እንጂ by the way እኔ ሳድግ እናቴ ቤት አልነበረችም፣ ስራ ነበር የምትውለው፣ በጣም ደስተኛ ነበርኩኝ እና እናቴን አልናፍቃትም ነበር። ስራ ውላ በመምጣቷ እንዴት እንደምደሰት you know what። ከሁሉም በላይ የኖርነው ቆንጆ ቤት ነበረ፣ መኪናም ነበረን፣ ልብስ ጫማ እንደ ልብ ነበር የሚገዛልን። ስለዚህ እኔ ደስተኛ ሆኜ ነው የኖርኩት እኔ የሚል ሰው እስካሁን አግኝቼ አላውቅም። ሁል ጊዜም ልጆች በእናትና በአባታቸው ሲደሰቱ ሰምታችሁ ከሆነ፣ ሁሌም ማለት ነው፣ ሲደሰቱ ሰምታችሁ ከሆነ እናታችን ከኛ ጋር ጊዜ ታጠፋ ነበር፣ ከእናታችን ጋር እንዲህ እንዲህ እናደርግ ነበር፣ ከአባታችን ጋር እንዲህ እንዲህ እናደርግ ነበር፣ ቤተሰባችን ይህን ይህን ይሰራ ነበር። Silly ውም ነገር ተራውም ነገር ቤት ውስጥ የተሳቀውም የተጫወታችሁትም ክረምት ላይ የሰራችሁትም ነገር ማንኛውም ነገር ጭቃ ማብኩታችሁ ከሆነ ልጅ እያላችሁ anything ከወላጆቻችሁ ጋር ያደረጋችሁት ነገር ትዝታችሁ ነው፣ የምታወሩት እሱን ነው። እና ልጆቻችንን አሁን እኛ አይ ኑሮ ከባድ ነው፣ የግድ ወጥተን መስራት አለብን ብለን ልጆቻችን ከአሳዳጊ ጋር ከተውናቸው፣ በተለይ አሳዳጊዎቹ ደግሞ የቤቱንም ስራ የሚሰሩ ከሆነ፣ በጣም busy ከሆኑ፣ ለልጆቹ ሙሉ attention መስጠት የማይችሉ ከሆነ ልጆቻችን ለብዙ አደጋና ችግር ይጋለጣሉ። ዘመኑ ደግሞ እውነት ለመናገር በጣም ከባድ የሆነ ዘመን ነው አሁን ያለንበት። በተለይ ቴክኖሎጂው ብዙ ነገር አቅልሎልናል። ልክ እንዳቀለለ ሁሉ ብዙ complication ም ይዞብን መጥቷል። Game የሚባል ነገር አለ፣ ቲቪ የሚባል ነገር አለ፣ ስልክ የሚባል ነገር አለ፣ iPad የሚባል ነገር አለ። ልጆቻችን እዛ ላይ ተጥደው ነው የሚውሉት። ብዙ ሰው even ወላጆችም አንዳንድ ጊዜ ኧረ ስራዬን ቶሎ ቶሎ እንድሰራ እያሉ ቴሌቪዥን ከፍተው ለልጆቻቸው ልጆቹ በቴሌቪዥን እንዲያድጉ እየተደረገ ነው። እና ይሄን ሁሉ ነገር እንድናስተውል ስለፈለግኩኝ ነው። እና አሁን ዛሬ ስትሰሙኝ ዛሬ ባለው ህይወታችሁ፣ ዛሬ ባለው ኑሯችሁ፣ ዛሬ ባቀዳችሁት እቅድ ምናልባት ከወላጆች አንዳችሁ ከልጆቻችሁ ጋር ጊዜ ማጥፋት ላትችሉ ትችላላችሁ። ግን አስቡበት። ምን ይባላል፣ ደፋርና ጭስ መውጫ አያጣም የሚባልበት ምክንያት አለው። እና ተመካከሩ፣ ባልና ሚስት ማለት ነው። ቁጭ ብላችሁ እንዴት ነው ልጆቻችን እያደጉ ያሉት? የጋ ነው ቅር እያለን ያለው? እነኚህ ልጆች እኮ ዘላለም ዓለም ትንሽ ሆነው አይጠብቁንም፣ ያመልጡናል። እና ሳያመልጡን እነሱን ፕሮግራም ማድረግ አለብን፣ መቅረጽ አለብን በምንፈልገው መልኩ፣ ቤተሰብ አክባሪ እንዲሆኑ፣ ሰው አክባሪ እንዲሆኑ፣ ለሀገራቸው መከታ እንዲሆኑ፣ ለእውነት እንዲቆሙ፣ ጎበዝ ጠንካራ እንዲሆኑ፣ በእምነታቸው የጸኑ እንዲሆኑ፣ ስራ ላይ ታታሪ እንዲሆኑ፣ ወደፊት ስኬታማ እንዲሆኑ፣ መልካም ትዳር መስርተው ጥሩ ኑሮ መኖር እንዲችሉ እኛ influence ማድረግ እንድንችል፣ የኛን value እና principle በእነሱ ውስጥ መቅረጽ እንድንችል አሁን ስራውን መስራት አለብን። ሳያመልጠን እድሜያቸው ተጣሞ ሳይሄዱ፣ ጊዜውና ዘመኑ አሁን ነው። ስለዚህ ይህን ማድረግ እንድንችል ምን አይነት መስዋዕትነት መክፈል አለብን? ቤታችንን አከራይተን አነስ ያለ ቤት እንከራይ፣ ቤታችንን ሸጠን አነስ ያለ ቤት እንግዛ። ከአቅማችን በላይ ነው እየኖርን ያለ ነው። እነኝን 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 ወጪዎች ቀንሰን እኔ እቤት ልሁን ከልጆቹ ጋራ። ገብቷችኋል? አሉ መሰራት የሚችሉ ነገሮች አቅደን እኛ ከልጆቻችን ጋር የምንሆንበትን መንገድ መፍጠር እንችላለን። ትምህርት ቤት የሚውሉ ልጆች ከሆኑ ደግሞ ከትምህርት ቤት ውጪ እኛ ከእነሱ ጋር የምናሳልፍበትን ጊዜ መምረጥ እንችላለን። ሌላው ቢቀር ቢቀር ማለት ነው፣ ይህን እንኳን የወደፊት ብለን ብንተው ቅዳሜና እሑዳችንን ወይም ደግሞ ከስራ በምንወጣ ሰዓት ማታ ላይ ከልጆቻችን ጋር ጊዜ እናሳልፍ፣ እናጫውታቸው፣ እናዋራቸው፣ እንስማቸው፣ እንምከራቸው። ደግ ፍቅር የተሞላን ትህትና ያለን የምንመካከር፣ አይዞ ጎበዝ ልጄ የምንላቸው፣ ሲያጠፉ ደግሞ አጠፋችሁ፣ okay፣ ተሳስታችሁ ነው፣ ምን ሆነ፣ እስኪ ያስረዱኝ፣ ይሄ እኮ አደጋ አለው፣ ለሚቀጥል ተጠንቀቅ፣ ረጋ ባለ ድምፅ ማለት ነው። ልጃችንን ሳናስደነግጥ ሳንጮህባቸው በዛ መልኩ እያደረግን መቅረጽ እንችላለን ማለት ነው። እና እኔ አሁን የማወራው ለሁሉም ሰው ነው። ኢትዮጵያ ውስጥም ላለ፣ ውጭ ሀገርም ላለ፣ አውሮፓም ላለ፣ አፍሪካም ላለ፣ አሜሪካም ላለ፣ ለሁሉም ወላጆች ለሚሰሙኝ ሁሉ ስለሆነ የማወራው ይሄ ነው መፍትሄው ማለት አልችልም። ምክንያቱም በተለይ ኢትዮጵያ ውስጥ ለምትኖሩ ወላጆች በአንድ ሰው ገቢ መኖር ከባድ እንደሆነ ስለሚገባኝ አንዳችሁ የግድ ቤት ሁኑ ማለት ደፍሬ አልችልም ማለት ነው። ግን ተመካክራችሁ ግን መንገድ ማስያዝ፣ ቅርጽ ማስያዝ፣ መንገድ መፈለግ ትችላላችሁ ማለት ነው። የተሻለ ለልጆቻችን የቱ ነው የሚሻለን የሚለው ማለት ነው። ከዛ ውጪ by the way ከልጆች ጋር እናት አብራ መዋል ወይም አባት አብሮ መዋል በጣም ጉደኛ ልጅ እንድናሳድግ ምንም ዋስትና አይሰጠንም። ዋስትና የሚሰጠን የምንሰጣቸው ፍቅር ነው፣ የምንሰጣቸው እንክብካቤ ነው፣ የኛ አስተዳደግ ነው። እኛ ቤት አብረን ስለዋልን ጥሩ ልጆች እናሳድጋለን ማለት አይደለም። እኛ የምንሰራው ስራ matter ያደርጋል ልላችሁ ፈልጌ ነው። ምክንያቱም አንዳንድ ጊዜ የምናያለው በጣም እንዴ እነኚህ እቺ እናት really ልጆቿን ወልዳቸዋለች እስክል ድረስ የሚዘገንነኝ አይነት ነገር አንዳንዴ ያጋጥመኛል። ምን በሉኝ፣ እናት ልጆቿ ላይ ስትጮህ በቃ ቀኑ ሙሉ ስታማረርባቸው አያለውኝ። እና ያው እኔ እንጃ እንዴት እንደምገልጽላችሁ አላውቅም። አንዳንድ ጊዜ ለመምከር እሞክራለሁ። ምክንያቱም እኔ ልጅ ሲጎዳ ማየት በጣም ስለሚከብደኝ ማለት ነው። እና አይ አትጩሂባቸው እኮ፣ እንደዚህ እኮ አናግሪያቸው፣ እንደዚህ እኮ ምከሪያቸው እና አይሰሟችሁም። ልብ ብላችሁ ከሆነ አይሰሟችሁም። እና እናንተ ትሰሙኛላችሁ። እሺ እናንተ ትሰሙ፣ በጣም ነው የምወዳችሁ። እሺ ዩቲዩቦች፣ ዩቲዩብ የምታዩ፣ በቃ Inspire ሀበሻ የምትመለከቱ እጅግ በጣም ነው የምወዳችሁ። ለምን እንደሆነ ታውቃላችሁ? ብዙዎቻችሁ ትሰሙኛላችሁ። ብዙዎቻችሁ ትሰሙኛላችሁ። እንደምትሰሙኝ በምን አውቃለሁ? በ Messenger ትመጣላችሁ፣ በቴሌግራም ትመጣላችሁ፣ በዋትሳፕ ትመጣላችሁ፣ ስልኬን የምታውቁ በስልክ ትመጣላችሁ እና ትነግሩኛላችሁ። ይሄን ስላልሽኝ ይሄን አስተካክያለሁ፣ አሁን እንደ ድሮ አልቸገርም፣ አሁን ደግሞ የቸገረኝ ይሄ ነው፣ በዚህ መልኩ ምከሪኝ፣ እንደዚህ ላድርግ ትላላችሁ። እና እጅግ በጣም ነው የምወዳችሁ። ለምን እንደሆነ ታውቃላችሁ? እኔ የአንድም የሁለትም የሶስትም ልጅ ህይወትን መቀየር ከቻልኩ፣ እኔ በምለፈልፈው ማለት ነው፣ በማወራው ነገር፣ you know what ልጄ ላይ መጮህ የለብኝ፣ you know what ለካ ልጄን እየጎዳኋት ነው ብላ አንዲት እናት እንቅልፍ ነስቷት አንድ ቀን ካደረች እኔ ስራዬን ሰርቻለሁ ብዬ ነው የማስበው። እና እንዳልኩት እናት ልጆቿን ስትረግም ስትጮህባቸው ከዋለች ምንድነው የምትጠብቀው result? እነኛ ልጆች ምንድነው የሚሆኑት? ተራጋሚ፣ ጯሂ፣ ተደባዳቢ፣ ሌላ ሰው የሚያናድዱ፣ ፍቅር ያልተሞሉ። አዎ ለጊዜው ፈርተዋት ዝም ሊሉ ይችላሉ፣ ጭምት ሊመስሉ ይችላሉ። ግን ልጆቹ ግን እየተጎዱ ነው ውስጣቸው፣ emotionally ማንነታቸውን እየጠሉ፣ በራስ መተማመን የሌላቸው፣ physically ራሱ ስታያቸው እንዲህ shrink ያደርጋሉ ልጆች። ልብ ብላችሁ ከሆነ abuse የሚደረጉ ልጆች፣ የሚጮህባቸው ልጆች adult ሲመጣ ምናምን እንዲህ ነው የሚሉት። በቃ የሆነ ሲሸማቀቁ ታያቸዋላችሁ። በደንብ ግን የሚያድጉ ልጆች confidence ተሰጥቷቸው፣ እናትና አባታቸው ሳይጮሁባቸው፣ ፍቅር እየተሰጣቸው በእንክብካቤ የሚያድጉ ልጆች ግን ዝም ብላችሁ ስታያቸው ቀና ብለው ነው የሚሄዱት ልጆቹ ራሱ ማለት ነው።
Adult ም አናግሩ ሲባሉ ሰላም ይላሉ። ዝምተኛ ሊሆኑ ይችላሉ ነው፣ እንደፈለጋቸው ከአዋቂ ሰው ጋር ላወሩ ይችላሉ፣ ረጋ ሊሉ ይችላሉ። ግን እንትን አታዩባቸውም። እንዲህ shrink ሲያደርጉ ግን አታዩባቸውም። እና እኔ እንጃ፣ እኔ እነኝን ሁሉ ነገሮች የምለፈልፈው ለምንድን ነው? ምልክቶችን እንድታውቋቸው ብዬ ነው። ልጆቻችሁ ላይ ያላግባብ የምትጮሁ ከሆነ ድንገት ከጮኻችሁ ወዲያው ይቅርታ በሏቸው። ትክክል አይደለሁም፣ መጮህ አልነበረብኝም፣ ምንም ያስጮኸኝ ነገር የለም፣ አጥፍተሻል፣ ልጅ ነሽ፣ ታጠፊያለሽ፣ ደግሞ ስትሰሪ ነው ያጠፋሽው፣ የሚሰራ ልጅ ያጠፋል፣ it's okay፣ ጡትሽን ይውሰደው፣ እኔ ከጎንሽ ነኝ አለሁኝ፣ እኔ እናትሽ፣ እንዲህ አትደንግጭብኝ፣ ምን አባቱ ይሰበር፣ ይውደቅ፣ ይፍሰስ፣ it's okay፣ በቃ ልጅ ነሽ፣ አጠፋሽ፣ ምንም ችግር የለውም፣ እኔም አጠፋለሁ እኮ፣ እኔም ሁሌ እሳሳታለሁ፣ ይሰበርብኛል እቃ፣ አንቺ ብቻ አይደለሽም። ስለዚህ ልጅ አትደንግጭ እንደዚህ ብዬ ልጄን እቅፍ አድርጌ ማረጋጋት መቻል አለብኝ። እና እንደዛ ነው build የምናረጋቸው፣ እንደዛ ነው የምናሳድጋቸው፣ እንደዛ ነው ማንነታቸውን እንዲወዱ እንዲያከብሩ የምናረጋቸው፣ እንደዛ ነው ከኛ ጋር እንዲግባቡ ፍቅር እንዲሆኑ የምናረጋቸው። ከፍ ሲሉ ችግሩ ሲወድቁ፣ ሴቶች ከሆኑ ወንዶች ሲያስቸግሯቸው፣ ወንዶች ከሆኑ የሆነ ነገር ውስጥ ሊገቡ ሲሉ፣ ብዙ ነገር አለ በአሁኑ ዘመን በየትምህርት ቤቱ የምትሰሙት ነገር መቼስ ማለት ነው። እንደዚህ አይነት ችግር ውስጥ ሊገቡ ሲሉ you know what፣ እናቴን ወይ አባቴን ሄጄ እኮ ብነግራቸው ይረዱኛል፣ መፍትሄ ይፈልጋሉ አይደል? መፍትሄ አትፈልጉም? ለልጆቻችሁ ሰማይና ምድሩን ዝቅ ከፍ አታደርጉትም ህይወታቸውን ለመቀየር? እንደዛ ማድረግ የማይችል ወላጅ ያለ አይመስለኝም። ለምሳሌ ትምህርት ቤት ውስጥ ችግር ካለ፣ bully ከተደረጉ፣ ፈተና ውስጥ ከሆኑ፣ ህይወታቸው አደጋ ላይ ከሆነ ትምህርት ቤቱን አትቀይሩትም? አገሩን አትቀይሩትም? State ኡን አትቀይሩትም? ውጭ ሀገር ካላችሁ ማለት ነው። ከተማውን አትቀይሩትም? የትስ ቢሆን ከልጆቻችሁ የሚበልጥ ነገር አለ በምድር? የለም። ግን ይሄን ልጆቻችሁ ያውቃሉ ወይ ነው ዛሬ? ያውቃሉ? ትነግሯቸዋላችሁ? ይሰማሉ? እናቴ ምንም አይነት መስዋዕትነት፣ አባቴ ምንም አይነት መስዋዕትነት ለኔ ይከፍላል በሚችለው አቅም ሁሉ፣ የኔ ሰላም መሆን፣ የኔ ፍቅር መሆን፣ የኔ ጤነኛ መሆን፣ የኔ በህይወት መኖር ለእናትና ለአባቴ ህይወታቸው ነው ብሎ ያስባል? ልጃችሁ ያን ያስባል ዛሬ? ካሰበ ስራችሁን ሰርታችኋል። በጣም ነው የምኮራባችሁ በእውነት። እና የግድ ይሄን ማድረግ አለብን። በቃ እኔ እናት ነኝ፣ እኔ አባት ነኝ የሚለውን ቃል ከአንደበታችን አውጥተን በልጆቻችን ስንኮራና ስንናገር ለኛ በምድር ላይ ከምንም አይነት ነገር በላይ፣ በምድር ላይ ከተሰጠን mission ወይም ከተሰጠን ስጦታ፣ ከተሰጠን አላማ በላይ በምድር ላይ ትልቁ እሱ ነው። በቃ ጥሩ እናት ጥሩ አባት ሆኖ መገኘት። ልጆቻችን ብዙ እኮ አይፈልጉም፣ 18 እስኪሞላቸው that's it። ከዛ በኋላ ትልልቅ ሰዎች ይሆናሉ፣ የራሳቸውን ህይወት ነው የሚመሩት። እና እዛ እስኪደርሱ ድረስ ግን ከነሱ ጎን መቆም ያቅተናል? መምከር፣ guide ማድረግ፣ ማስተማር፣ ስንናደድ ካጠፋን ይቅርታ እየጠየቅን፣ እነሱ ሲያጠፉ ይቅርታ እንዲጠይቁ፣ ሲያጠፉ serious እየሆንን መቅጣት ሲገባን እየቀጣን በአግባቡ ልጆቻችንን ማሳደግ አያቅተንም። እና ልጅ ማሳደግ ቀላል ነው ብዬ አይደለም፣ ብዙ ፈተና ያለበት ነገር ነው። ግን ልጆቻችንን መስመር አስይዘን በደንብ ነገሮችን ይዘን ከሄድን ቀላል ነው። ቸለል ካልንና ነገሮችን ካበላሸናቸው ግን እጅግ በጣም ከባድ ነው። እና በጣም busy የሆናችሁ ወላጆች በአጠቃላይ በተለይ እናቶች እጅግ በጣም ልጆቻችሁ አደጋ ላይ ናቸው። ለብዙ ችግር ነው የሚጋለጡባችሁ። ጊዜ ስጧቸው፣ አብራችሁ ሁኑ፣ አዳምጧቸው፣ ስሟቸው። በስራ ምክንያት በተለያየ ምክንያት አጠገባቸው መሆን ካልቻላችሁ ቢያንስ ቢያንስ ደውለው፣ የራሳቸው ስልክ ባይኖራቸውም ቤት ውስጥ ያለ ሰው አብሯቸው የሆነ ሰው፣ ትንንሽ ከሆኑ ማለት ነው፣ የሆነ ሰው የስልክ access ኖሮት እናንተ ጋር እንደልባቸው መደወል መቻል እና ማውራት መቻል እንዲችሉ ማመቻቸት ትችላላችሁ። ብዙ ነገር አለ፣ ከልጆቻችሁ ጋር connect የምታደርጉበትን ብዙ ነገር መዘየድ ትችላላችሁ፣ ለእናንተ ለቤታችሁ እንደሚመቻችሁ ማለት ነው። እና busy አትሁኑ፣ ስራ አትስሩ ማለት አይደለም። ግን ልጆቻችሁ number one እንደሆኑ እንዳትረሱት። ሌላው ነገር ሁሉ number two ሆኖ መስተካከል ይችላል ማለት ነው። I hope ይሄ መልእክት የሆነን ሰው ኮርኮር አድርጓል ብዬ ተስፋ አድርጋለሁ። የህይወት ለውጥ እንድታመጡ ማለት ነው እንዳስፈላጊነቱ። በርቱልኝ። ጥያቄ ካላችሁ ላኩልኝ። በጣም ነው የምወዳችሁ። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌላም ሰው share ብታደርጉ እጅግ በጣም ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.